17 በጀት ዓመት መጀመሪያ ላይ የ2016 በጀት ዓመትን አፈጻጸም ገምግመን የ2017ን እቅድ ባጸደቅንበት ወቅት ዓመቱ በጥረታችን የምናደርገው የስኬት ዓመት እንዲሆን እና ወደ አዲስ የታሪክ ምዕራፍ ለመሻገር የጋራ ቃል ኪዳን ገብተን ነበር። በገባነው ቃል ኪዳን መሰረት በከፍተኛ ትጋትና የሀገር ፍቅር ስሜት የተቋማችንን አይተኬ ተልዕኮ በላቀ ሁኔታ ገቢራዊ በማድረጋችሁ እና እንደ ቃላችን ስኬታማ እንድንሆን በማድረጋችሁ እንኳን ደስ አላችሁ ማለት እወዳለሁ።
ይህ የገቢዎች ሚኒስቴር የ6 ወራት የገቢ አፈጻጸም ብስራት ነው። የብስራቱ ዜና የተሰማው ሚኒስቴር መስሪያ ቤቱ የ6 ወራት የስራ አፈጻጸም ግምገማ መድረክ ከሰሞኑ ሲደረግ መድረኩ በተከፈተበት የተደረገ ንግግር ነው። የገቢዎች ሚኒስቴር በማይታመን መልኩ ለውጥ ካመጡ የፌዴራል መስሪያ ቤቶች ግንባር ቀደም ተሰላፊ ነው ቢባል ማጋነን አይሆንም። በቢሊዮን ሲሰበሰብ የቆየውን ዓመታዊ ግብር ወደ ትሪሊዮን ከፍ ለማድረግ የሚደረገው የታሪክ ክንውን በሚገባ እየተወጣ ስለመሆኑ ቁጥሮች ያስረዳሉ። በተያዘው በጀት ዓመት የ6 ወራት የገቢ አፈጻጸም እንኳን ከታቀደው ገቢ 445.8 ቢሊዮን ብር 451.4 ቢሊዮን ወይም የእቅዱን 101% ገቢ መሰብሰብ መቻሉ፣ ከዚህ ውስጥ 247.7 ቢሊዮን ብር ከሀገር ውስጥ ገቢ እንዲሁም የጉምሩክ ኮሚሽን ደግሞ 203.8 ቢሊዮን ብር ድርሻ አላቸው። ይህ የትሪሊዮን መንገድ ተስፋን አመላካች መሆኑን በቢሾፍቱ ከተማ በተካሄደው መድረክ ታምኖበታል።
የ6 ወር ስኬታችን እንግዲህ ወደ ትሪሊየን የያዝነውን ጉዞ ለማሳካት የሚያስችል ነበረ። በጉምሩክም በሀገር ውስጥ ታክስም የመጣው ውጤት ከፍተኛ ነበር። ከታቀደው አጠቃላይ ወደ 100% መሰብሰብ ችለናል። ይህ ማለት በሀገር ውስጥ ታክስ 254.8 ቢሊዮን ብር አካባቢ አቅደን ነበረ። 247.69 ቢሊዮን ብር ሰብስበናል። ይህም ከእቅዳችን 97% ነው። ከአምና ተመሳሳይ ወቅት ጊዜ አንጻር ስናየው የ79 ቢሊዮን ብር አካባቢ እድገት ያሳያል። በብር አመታዊ እድገቱ ደግሞ በ percent ስናየው ወደ 47% ነው። ከአምናው አፈጻጸማችን የዘንድሮ የሚበልጠው እና ይህ ከፍተኛ የሆነ እድገት ነው።
የሚኒስቴር መስሪያ ቤቱ የተለያዩ ቅርንጫፎች ትጋት ለገቢ ስኬት የበኩላቸውን ድርሻ መወጣታቸው ተገልጿል። አንዳንዶቹ ካቀዱት በላይ፣ ሌሎቹ ደግሞ አበረታች የገቢ አሰባሰብ አሳይተዋል። የሀገር ውስጥ ገቢ የእነዚሁ ቅርንጫፎች ድምር ውጤት መሆኑም ልብ ይሏል።
እውነት ዜሮ ያሳወቀ ግብር ከፋይ ምንም አይነት ግብይት የለውም የሚለውን ከማጥራት አኳያ በርካታ ልዩነቶችን ወይም ደግሞ ተጨማሪ መረጃዎችን አግኝተን ታክስ የወሰንበት ሁኔታ አለ። ኪሳራ ያሳወቁ ግብር ከፋዮች አሉ። በቢሊየን ያለ አግባብ የተጠየቁ ኪሳራዎች ከ4 ቢሊዮን በላይ ኪሳራዎች ለምሳሌ ከግል ተቋማት እስከ 9 ቢሊዮን የሚሆን ኪሳራ ከመንግስት ተቋማት፣ እነዚህ በጣም በርካታ ኪሳራ የመቀነስ ስራዎችን በ6 ወር ውስጥ ሰርተናል። እንደተባለው አገልግሎት ኦዲት፣ investigation፣ ሌሎች አጠቃላይ ስራዎች በምናይ ሰዓት እነዚህ የገቢ fiscal ወይም ደግሞ የገቢ አሰባሰባችንን ውጤታማ እንዲሆን አድርጎታል ማለት ነው። እንደ ቅርንጫፍ በ6 ወር ውስጥ ወደ 185 ቢሊዮን አካባቢ መሰብሰብ ይጠበቅብን ነበር። የሰበሰብነው ወደ 175 አካባቢ ወይም ደግሞ የእቅዳችን 94.5% አካባቢ ናቸው ቢያደርግ ነው።
አንዱ ትልቁና ዋናው ግብር ገባዮቻችን ሙሉ እንዲያሳውቁ የማድረግ ነው አስበን የገባ ነው፣ አቅደን የገባ ነው። Almost 97% አካባቢ ግብራቸውን አሳውቀው ከፍለውናል። በዚህ መሰረት ያው የ6 ወር የግማሽ ዓመት እቅዳችን almost ወደ 26.7 ቢሊዮን የነበረው ወደ 27 ነጥብ ማነው 26.7 ቢሊዮን ነው እቅዳችን። 27.7 ቢሊዮን ወይም የእቅዱን 105% ለመፈጸም ችለናል ማለት ነው።
በተግባር ምዕራፍም ስንሰራቸው የቆዩ የቆዩ ስራዎች አሉ። አሁን ዛሬ የምንገመግመው እንግዲህ ከዝግጅት ምዕራፍ እስከ ተግባር ምዕራፍ የሰራናቸው የ6 ወር አፈጻጸማችን ነው ዛሬ በተቋም ደረጃ እየገመገምን ያለ ነው። እንግዲህ እንደ አዳማ branch ም በዚህ 6 ወር በእቅድ የያዝነው 3 ቢሊዮን፣ sorry፣ 2.9 ቢሊዮን ነው። የአመቱ 6.5 ቢሊዮን ነው። ነገር ግን ደግሞ የስድስት ወሩ ደግሞ 2.9 ቢሊዮን ነው። አሁን በስድስት ወሩ 3.08 ቢሊዮን በመፈጸም የእቅዱን ያው 105% አሳክተናል ማለት ነው።
ወደ ስራ እንደገባን ያው አጠቃላይ እንደ ቅርንጫፍ ጽሕፈት ቤት የገቢ አፈጻጸም ሆነ የሕግ ማስከበር ስራዎች በተሳካ ሁኔታ የተሰሩበት ሁኔታ ነው ያለው። አጠቃላይ የገቢ አሰባሰብ ስናይ ያው በቅርንጫፍ ደረጃም እንደ ተቋምም በጋራ የገመገምንበት ሁኔታ ነው ያለው። ቅርንጫፍ ጽሕፈት ቤታችን ያው በገቢ አፈጻጸም አንጻር ስናይ 6 ወር አንደኛ ግማሽ ዓመት የተሰጠን እቅድ 1.31 ቢሊዮን እቅድ ተሰጥቶን 1.22 አከናውነናል። እቅዱ አፈጻጸሙ ስናይ 92% ነጥብ 47% አካባቢ ነው ያለው። ይሄን ያው በጉድለት የታየበት ሁኔታ ነው ያለው።
የጉምሩክ ኮሚሽን ባልተጠበቀ መልኩ ያሳካው የገቢ ስኬት እጅግ ከፍ ማለቱ እንደ ድል ይቆጠራል የሚሉት የቅርንጫፎቹ አመራሮች በትጋት ከታሰበው በላይ ሁሉ አፈጻጸም ማሳየታቸውን ይናገራሉ።
በዚህ ዓመት አዲስ ሌላ ስኬት ያስመዘገብነው በጉምሩክ ኮሚሽን ከውጭ ቀረጥና ታክስ ብር 190.9 ቢሊዮን ለመሰብሰብ ታቅዶ ከእቅድ በላይ 203.8 ቢሊዮን ወይም 106% በመሰብሰብ ትልቅ አፈጻጸም ተመዝግቧል። ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 106.7 ቢሊዮን ወይም ደግሞ የእቅዱን 110% ወይም double በላይ ብልጫ አሳይቷል።
ኮሚሽኑ በበጀት ዓመቱ እንዲሰበሰብ የታቀደው 403 ቢሊዮን ብር ነው። እንዲሁም ደግሞ በ6 ወሩ ደግሞ ለመሰብሰብ ያቀደው 190 ቢሊዮን ነው። ከዚህ ውስጥ ደግሞ የቃሊቲ ጉምሩክ ቅርንጫፍ ጽሕፈት ቤት በበጀት ዓመቱ ለ111 ቢሊዮን አካባቢ ብር እንዲሰበሰብ ነው እቅድ የተሰጠው። ከዚህ ውስጥ በ6 ወሩ ውስጥ ደግሞ እንዲሰበሰብ የታቀደው 49.5 አካባቢ ቢሊዮን ብር ነው። ከዚህ ውስጥ በበጀት ዓመቱ አጋማሽ ማለት ነው ከተሰጠን እቅድ በላይ 62.5 ቢሊዮን ብር ወይም የእቅዳችንን 126% በመሰብሰብ በጣም ጥሩ ነበር ብለን ነው የወሰድነው።
በኮሚሽኑ ከፍተኛ ገቢ ከሚሰበስቡ ቅርንጫፍ ጽሕፈት ቤቶች አንዱ ነው። በዚህም በ2017 በአመት ወደ 42.7 ቢሊዮን የአመታዊ እቅድ ይዞ ነው ወደ ስራ የገባ። ይህም ወደ 6 ወሩ እቅድ ስንመለከት 19.7 ቢሊዮን እቅድ ይዞ ነው ወደ ስራ የገባ። ከዚህ 17.79 ወይም ደግሞ የእቅዱን ወደ 91% በመፈጸም ነው አሁን እቅድ ግምገማ ላይ ያለ ነው ማለት ነው።
የአገልግሎት አሰጣጥ ማዘመን፣ ቴክኖሎጂን እንደ መሰረታዊ ግብዓት በየዕለት የስራ እንቅስቃሴ ማካተት ለእቅድ ስኬት ውጤታማነት አስተዋጽኦ ያላቸው ተግባራት ናቸው ተብሏል። በርካታ ማሻሻያዎች የተደረጉባቸው የአሰራር ለውጦችም ደንበኞችን ለመሳብ የተደረጉ ስኬቶች ሆነው ተመዝግበዋል።
በበጀት ዓመቱ መጀመሪያ በመንግስት የተወሰደው የተሟላ የኢኮኖሚ ማሻሻያ እርምጃ፣ እሱን ተከትሎ በተቋማችን ይህን እውን ለማድረግ የተዘረጋው ጠንካራ የአመራር እና የክትትል ስርዓት እንዲሁም ከጊዜ ወደ ጊዜ እያደገ የመጣው የተቋማችን የማስፈጸምና የመፈጸም ብቃት ባሳለፍነው 6 ወራት ለተገኘው ውጤት አስተዋጽኦ ካደረጉት ጉዳዮች መካከል ተጠቃሽ ናቸው።
ስለዚህ በዋናነት ግብር ከፋዮቻችን በአራት ጉዳዮች ላይ ግዴታቸውን እንዲወጡ ሁሌ ክትትል እናደርጋለን። የመጀመሪያው ግብር ከፋዮቻችን እንዲመዘገቡና ለውጥ እንዲያሳውቁ፣ የታክስ ማሳወቂያዎች እንዲያቀርቡ፣ ሪፖርት እንዲያዘጋጁና እንዲከፍሉ ነው በዋናነት ማለት ነው። በቃ ሁሉንም የታክስ ስርዓት ወይም ደግሞ የታክስ አስተዳደር ከነዚህ ከአራቱ ጉዳዮች የሚለዩ አይደሉም ማለት ነውና ስለዚህ ግብር ከፋዮቻችን አገልግሎት መስጠት ሲባል ለምሳሌ clearance መጠየቅ ሊሆን ይችላል። የተለያዩ ማብራሪያዎች፣ መልስ አገልግሎት፣ ተመላሽ ጥያቄዎች አገልግሎት። ስለዚህ በተቻለ አቅም እነዚህን ስራዎች በ6 ወር ውስጥ almost በሁሉም የስራ ክፍል ግብር ከፋዮቻችን በ6 ወር ውስጥ የጠየቁትን ጥያቄ በሙሉ 100% ምላሽ ያገኙበት ሁኔታ አለ።
ያሉንን ግብር ከፋዮች አሁን መካከለኛ ከመሆኑ አንጻር ከከፍተኛ ግብር ከፋዮች ቀጥሎ ከተቋሙ እቅድ 11% የተሰጠው ለዚህ branch ነውና እሱ ብቻ አይደለም። ሪፎርሙ ደግሞ ተጨማሪ እንደ ተቋሙ ደግሞ የወሰደው የዚህ የመንግስት ተቋማትና የመንግስት የልማት ድርጅቶች በዚህ ቅርንጫፍ ጽሕፈት ቤት ራሱን የቻለ ዘርፍ ተደራጅቶ እንዲሰራ ነው የተደረገውና እነዚህን ቅድመ ዝግጅቶችን ለማድረግ ጥረት ተደርጓል። አንዱ ከሪፎርሙ አካል የሆነ የአገልግሎት አሰጣጣችን ኤሌክትሮኒክ ማድረግ አለብን ነው። More ለግብር ከፋዩ ቀላል ተደራሽ እንዲሆንና በወቅቱ ግብራቸውን እንዲያሳውቁ ለማድረግ እንዲቻል እነዚህን ስራዎች ቅድመ ዝግጅት ስራዎችን ሰርተናል። በዚህ የተነሳ አብዛኛው ግብር ከፋዮቻችን almost 99% አዲስ ካልሆነ በስተቀር e-file ነው የሚያደርገው፣ በአካል እኛ ጋር አይመጣም።
ከዚህ በፊት እንሰራበት ከነበረው የስራ መንፈስ በተሻለ፣ ለምሳሌ ከዚህ በፊት እቅድ ይወርዳል። በዛ መሰረት እቅዱ ለማስፈጸም ያው ጥረቶች ይደረጋሉ። አሁን ግን በየቀኑ ማለት ነው፣ በየቀኑ የተሰጠንን እቅድ፣ አሁን ወር ላይ ሳይሆን በየቀኑ የተሰጠችንን እቅድ ከማሳካት ጀምሮ፣ እሷ ካልተሳካችም ደግሞ በምን ምክንያት እንዳልተሳካ፣ ትናንት ያልተሳካውን እቅድ ደግሞ ነገ ለማሳካት ጨምረን እሱ ጥረቶች ይደረጋሉ። አመራርና ፈጻሚው ተቀናጅቶ የመስራቱ ሁኔታ ጥሩ ነው። በትርፍ ጊዜ ከተሰጠን መደበኛ የስራ ሰዓት ውጪ በተጨማሪም ማለት ነው ገቢውን ለማሳካት ቅዳሜና እሁድ፣ በተጨማሪም ሌሎች በዓላትም ቀናት ካሉ በፈቃደኝነት ሰራተኞችን አሳምኖ ከማሰራት በርካታ ጥረቶች ተደርገዋል።
ዘርፋችን በበጀት ዓመቱ የሪፎርም ስራዎችን በተሟላ ሁኔታ የጀመረ ሲሆን፣ በዚህ በጀት ዓመት ዓመቱ የገቢዎችና የጉምሩክ የስኬት ዓመት ይሆናል በማለት በጀመርነው መሰረት ሁሉም ተቋማት የዩኒፎርም አለባበስ ስርዓትን ተግባራዊ ማድረግ መቻላችን፣ መላው አመራርና ሰራተኛን ማትጋት መቻላችንና ምቹ የስራ አካባቢ ከመፍጠር አኳያ የተሰሩ ስራዎች እንደ ትልቅ ስኬት ማሳያ ተደርገው ሊወሰዱ የሚችሉ ክንውኖች ናቸው።
ሀገር በራሷ ገቢ ያሉባትን ወጪዎች በመሸፈን የዜጎች የፋይናንስ ሉዓላዊነትን ለመጠበቅ የምታደርገው ጥረት ቀጣይነት ያለው ስለመሆኑ በመድረኩ ተነስቷል። በሚቀጥሉት ቀሪ የበጀት ዓመት ወራት በተሟላ ተነሳሽነትና የሀገራዊ ስኬት ታሪክ ተጋሪ ለመሆን ልዩ ስሜት እንዳላቸው ከፊታቸው የሚነበበው ቆይታቸውን ከጣቢያችን ጋር ያደረጉት የስራ ኃላፊዎች የትሪሊዮን እቅዱን ካለ ጥርጥር እናሳካዋለን ይላሉ።
በዋናነት እነዚህ 744 ግብር ከፋዮች አሉን። እነዚህን ግብር ከፋዮች properly አገልግሎት መስጠት፣ የሚያደርጉትን ግብይት መረጃ በደንብ መሰብሰብ፣ የኦዲት ስራዎቻችን በጥራት እና በስነ ምግባር እንዲሰሩና እንዲመሩ ማድረግ፣ ሌሎችም የህግ ማስከበር ስራዎቻችን በቀጣይ 6 ወር ውስጥ እነዚህ ሁሉ ካረግን፣ ምክንያቱም ጅምሮቻችን በጣም ጥሩ ናቸው። ለምሳሌ የተጨማሪ ታክስ አዋጅ በተለያየ ምክንያት ከሐምሌ ጀምሮ implement ማድረግ አልቻለም። አሁን ግን almost ከህዳር ጀምሮ properly ሁሉም ግብር ከፋይ የግንዛቤ ክፍተት ያለበትም ላለመክፈል የፈለገውንም ሁሉ ወደ መስመር የገባበት ሁኔታ ስላለ በቀጣይ እነዚህ ነገሮችን ካሟላን አፈጻጸማችን በተቻለ አቅም ወደ 100% achieve እናደርጋለን የሚል ፍላጎትም ዝግጅትም አለን የሚለውን ሀሳብ ለማንሳት ነው።
ቀጣይ 6 ወራችን ይዘን assignment ኡን ይዘን ስንመለስ ድሬዳዋ ብቻውን 25 ቢሊዮን ገደማ ለመሰብሰብ ነው ኃላፊነት ያለበት። ይሄን ለማወጣት ደግሞ በመንፈስም በ resource ም በሁሉ ነገር ዝግጁ በመሆን ቀጣይ እንደ ኮሚሽን የቀረውን ከ200 ቢሊዮን በላይ ጉዞ ወደ ትሪሊየን ለማድረግ ከሁለተኛ አጋማሽ በኋላ ወደ 200 ቢሊዮን ነው የሚቀረን። ድሬዳዋ ብቻውን 25 ቢሊዮን ነው ኃላፊነት ያለበት። እሱን ደግሞ ለማሳካት እነዚህን ችግሮች በመፍታትና ዝግጅት በተገቢ ዝግጅት በማድረግ ወደ ሁለተኛ ወር ነው፣ አሁን ሰባተኛ ወር ስለጀመርን ስራው ላይ እንቀጥላለን ማለት ነው።
የገቢዎች ሚኒስቴርና ተጠሪ ተቋም የሆነው ጉምሩክ ኮሚሽን ሀገራዊ ኃላፊነትን ለመወጣት የሚያደርጉት ጥረት ይቀጥላል። መቆም ነውር በሆነባት ፈጣን ዓለም ሀገርን ከዓለም ሀገራት ተርታ ለማሰለፍ ትጋትና ጽናት፣ ኃላፊነት ወሳኝ ናቸው መልእክታችን ነው።